بسم الله الرحمن الرحيم، والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، أما بعد، السلام عليكم ورحمة الله وبركاته። ያው እንግዲህ እንደተለመደው ባለፈው ስለ ሰላት አንስተን ነበረ። አሁንም ከዛ በመቀጠል አራተኛው ክፍል ማለት ነው ኢንሻአላህ እናቀርባለን። እሱም ሐዲስ ነው። وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم حبب إلي من الدنيا النساء والطيب وجعلت قرة عيني في الصلاة። ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ በዱንያ በኩል ሴትና ሽቶ እኔ ዘንድ በጣም ተወዳጅ ሆኑ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላት ደግሞ የአይኔ ማረፊያ ሆነች፣ የአይኔ ማረፊያ በሰላት ሆነ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከቱ እንግዲህ ሰላት የነቢዩ ሰለላሁ ዐለይሂ ወሰለም የአይናቸው ማረፊያ ነበረች ማለት ነው። ሌላው ዑስማን ብኑ አፋን ካነ ዩሕyi ለይለ ፊ ረክዓትን፣ በአንድ ረክዓ። ዑስማን ብኑ አፋን ማለት ሁለተኛው ኸሊፋ ነው። ላ ሶስተኛው ኸሊፋ ነው። መጀመሪያ አቡበክር ስዲቅ ናቸው። ከዛ ዑመር፣ ከዛ ዑስማን ናቸው። እኚህ ሁለተኛ ሶስተኛ ኸሊፋ በአንድ ረክዓ ሌይሉን በሙሉ ቁርአን እየቀሩ ያድሩ ነበር ተብሏል ማለት ነው። ተመልከቱ እንግዲህ ቃለ አሐድ ሰሓባ አተይቱ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከሰሃቦች መካከል አንዱ ምን አለ? ነቢዩ ዘንድ ሄድኩኝ አለ። ወሁወ ዩሰሊ፣ እየሰገዱም ደረስኩ አለ። ወሊጀውፊሂ አዚሩን ከአዚር ልምርጀሪ ያኒ የብኪ፣ ልክ ሆዳቸው ይፍለቀለቅ ነበረ። ከአላህ ፍራቻ ሆዳቸው ላይ ቡቅ ቡቅ የሚል ነገር ይሰማ ነበረ። ማለት ምን ማለት ነው? በጣም በጣም እያለቀሱ ነበረ ብሎ ተናግሯል ማለት ነው። ሌላ ሐዲስ አለ። አብዱላህ ብኑ ዑመር ረዲየላሁ ዐንሁ ትልቅ ሰሓባ ነው። የዑመር ልጅ ነው። ትልቅ ሰሓባ፣ በልጅነቱ ጀምሮ የነቢዩን ሱና አጥብቆ የያዘ ሰሓባ ነበረ። ነቢዩ አንድ መንገድ ላይ ሲያልፉ የሆነ መንገዱ ላይ የሚያሳልፍ ለማለፍ የሚከለክል ዛፍ ኖሮ ያንን ዛፍ ነቢዩ ሰለላሁ ዐለይሂ ወሰለም ጎንበስ ብለው አጎንብሰው ካለፉት፣ እሱ ደግሞ ነቢያችን ካለፉ ከሞቱ በኋላ ያ ዛፍ ተቆርጧል። ዛፉ የለም እኮ፣ ግን ነቢዩ ሰለላሁ ዐለይሂ ወሰለም አጎንብሰው ስላለፉ እሱም እዛ ቦታ ላይ ሲደርስ አጎንብሶ ያልፍ ነበር ማለት ነው። ይሄ በጣም የነቢዩ ሱና አጥብቆ ከመከተል የተነሳ በዚህ መልኩ የሚያደርግ የነበረ ሰሃባ ነው። እሱ ፈካነ ዓብደላህ ብኑ ዑመር ላ የናሙ ሚነ ለይሊ ኢላ ቀሊለን፣ ከሌሊቱ ክፍለ ጊዜ የተወሰነን ሰዓት እንጂ አይተኛም ነበረ። ለጌታው ለአላህ ሱብሓነሁ ወተዓላ እየሰገደ ያድር ነበረ ማለት ነው። እንደዚሁ ነቢያችን ያሉ ሰለላሁ ዐለይሂ ወሰለም አረአይቱም ለው አነ ነህረን ቢባቢ አሐዲኩም የግተሲሉ ሚንሁ ኩለ የውምን ኸምሰ መራት ሀል የብቃ ሚን ደረኒሂ ሸይኡን ቃሉ ላ የብቃ ሚን ደረኒሂ ሸይኡን። ከእናንተ መካከል አንዳችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም በራፉ ላይ አንድ ደጃፉ ላይ አንድ ወራጅ ውሃ ቢኖር አሉ፣ ይህ ሰው በዛ ውሃ በየቀኑ አምስት ጊዜ ወጥቶ ወጥቶ ቢታጠብ አሉ ሰውነቱ ላይ ወሰኽ ወይም ቆሻሻ ነገር ይገኝበታል ወይ ይቀርበታል ወይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦቹም በፍጹም አሉ። ሰሃቦቹ በፍጹም አይቀርበትም አሉ። እንኳን አምስት ጊዜ አንዴ በደንብ ከታጠበ አንድ ሰው ንጹህ ይሆናል። ቃለ ፈዛሊከ ምስሉ አሰለዋት አልኸምሲ የምሁ ላሁ ብህነ አልኸጣያ። እንግዲያውስ ሰላት የዚህ ጅራፍ የዚህ ወራጅ ውሃ ምሳሌ ናቸው። ሁሉ ጊዜ ሰላቱን ጠብቆ የሚሰግድ ሰው ሱብሂን በሰዓቱ፣ ዙህሩን በሰዓቱ፣ አስረን፣ መግሪብ፣ ኢሻን በሰዓቱ የሚሰግድ ሰው በዚሁ መልኩ ምንም ወንጀል የሚባል ነገር አይኖርበትም። ከወንጀሉ አላህ ሱብሓነሁ ወተዓላ እጥብ ያደርገዋል፣ ጸዳ ያደርገዋል፣ ያጠራዋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ሰላትን መስገድ ከወንጀል ያጠራል ማለት ነው። ያው ኢንሻአላህ የዛሬው ትምህርት እዚህ አቆማለሁ። ሌላ ጊዜ ሰላት የማይሰግዱ ሰዎች የሚገጥማቸውን ችግር ኢንሻአላህ እናቀርባለን።
شكرا لاستماعكم والسلام عليكم ورحمة الله وبركاته.